ባርከ ቀድስልን አዲሱን ዓመት።
ከንግስቷ ነው የምቀበለው አይደለ?
እኛ የመጣ ነው ከኢትዮጵያ የጃንደረባ ትውልድ ፕሮጀክት ነው። ለሀገራችንም ለቤተ ክርስቲያንም ለመቆም የሚተጋ ፕሮጀክት ነው።
ዛሬ በጣም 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 ስለመጣችሁላችሁ በጣም ደስ ብሎኛል። 100,000 ብር ሰጥቻለሁኝ።
ዳጊን እጅግ በጣም አድርገን እናመሰግናለን።
እሰይ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ። ደስ ደስ ይበላችሁ፣ ይበላችሁ፣ ደስ ደስ ይበላችሁ። ቅዱስ ዮሐንስ ደስ ብሎን መጣን፣ ደስ ብሎን። አበባየሆሽ አበባየሆሽ እንኳን ደረሱ፣ እንኳን ደረሱ ለአዲሱ ዓመት ለዮሐንስ ዘመን። አቤቱ ጌታችን የዓለም መድኃኒት ባርከ ቀድስልን አዲሱን ዓመት። ነቢዩ ዮሐንስ እጅግ የታደልክ በእናት ማህፀን ለድንግል ሰገድክ። አደይ የወርቅ ሙዳዬ ድንግል ነይ፣ አደይ የወርቅ ሙዳዬ ድንግል ነይ። አበባየሆሽ አበባየሆሽ እንቆቅልሹን ልትፈትን ሄዳ ንግሥተ አዜብ እናት ማክዳ ንግሥት ንግሥት አስቀምጣ አበባ ንግሥት እያሳየችው መዓዛው የሚሸት ከሁለቱ ንግሥት ሆይ ለጥያቄሽ ጥበብ አለሽ። የአገር አምባር የሚሆነውን ከልብሽ ተሽ፣ የሚሆነውን ከልብሽ ተሽ እንቆቅልሹ ከበድ የሚለው ጥበብ ስላለው ሚስጥሩን ሊያውቀው ክፈት መስኮቱን ቢለው ለሎሌው ገቡ ንቦቹ ከአበባው አርፈው መለሰ መለሰ አለ። በእውነት ንግሥት ሆይ ለጥያቄሽ ጥበብ አለሽ። ልጆችሽ አበባዮሽ እያልን እናስታውስሽ። ለፈጣሪዋ ምስጋና አቅርባ ኢትዮጵያዊቷ ንግሥተ ሳባ ጥበቡን አይታ ላደነቀችው ወርቅ ሽቶውን ዕንቁ ሰጠችው። አደይ የብርሃን ጮራ በኢትዮጵያ በራ። ኢትዮጵያ በልጆችሽ ደስ ይበልሽ። የኢትዮጵያ ሰዎች ቆሙ በተራ ስንድ ሆነው ለዙፋን ክብሯ በመስከረም ወር ሀገር ስትገባ ይዘው ስጦታ ኢትዮጵያ ደስ ይበልሽ፣ ትልቅ ጸጋ አለሽ። ልጆችሽ አበባዮሽ እያልን እናስታውስሽ። ኢየሩሳሌም ደርሰሽ መጣሽ፣ እንኳን ለክብር ለዚያ በቃሽ። ከአምላክ በረከት ስጦታ አደይ የብርሃን ጮራ በኢትዮጵያ በራ። ኢትዮጵያ በታሪክሽ ጥንታዊት ነሽ። ካለፈው ስህተት እንድንመለስ አዲሱ ዓመት መጣ ማቴዎስ፣ ይህም ያልፍና ይመጣል ማርቆስ። መጥምቁ በጊዜው አደይ የብርሃን ጮራ በዮሐንስ በራ። አደይ የብርሃን ጮራ በዮሐንስ። እቲ አበባ፣ እቲ አበባሽ፣ እቲ አበባዬ፣ እቲ አበባሽ፣ እቲ አበባዬ፣ እቲ አበባሽ፣ አዬ ቅድስት እናቴ፣ አዬ ቅድስት እናቴ፣ አዬ ቅድስት እናቴ፣ በድንግል ማርያም፣ አዬ ቅድስት እናቴ። እቲ አበባሽ ደስ ይበለን፣ እቲ አበባሽ አዲሱ ዓመት፣ እቲ አበባሽ ስላደረሰን። አይ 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 አበባው ለምለም ቄጤማው ለምለም ኢትዮጵያ እንዳንቺ የለም። አበባው ለምለም ቄጤማው ለምለም ተዋሕዶ እንዳንቺ የለም። አብዬ ደግሞም እማምዬ መጣው ለሰላምታ ከቤት አሎ ብዬ እንኳን አደረሶት ብዬ አብዬ ደግሞም እማምዬ ከቤት አሎ ብዬ አደረሶት። ይሸታል ዕጣን ጢስ ሲታጠን ከመቅደስ በመላእክት ዜማ ሐሴትን ይሞላል በሥጋም በነፍስ። እንዘምር ለሚጠብቀን ጌታ፣ ሃሌሉያ እንበል ከጧት እስከ ማታ፣ ሃሌሉያ እንበል ከጧት እስከ ማታ። ከብረው ይቆዩ ከብረው ዓመት አውደ ዓመት ደርሰው የፍቅርን ሸማ ለብሰው ንስሐ ገብተው ቆርበው ከብረው ይቆዩ ከብረው፣ ከብረው ይቆዩ ከብረው ደርሰው የፍቅርን ሸማ ለብሰው ከስራ ገብተው ቆርበው ከብረው ይቆዩ ከብረው፣ ከብረው ይቆዩ ከብረው፣ ከብረው ይቆዩ ከብረው። ዓመት ዓመት።
እሺ፣ ዛሬ በጣም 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 ስለመጣችሁላችሁ በጣም ደስ ብሎኛል። የጃንደረባው ትውልድ እውነት በጣም ትልቅ ነገር accomplish የሚያደርግ፣ ገና ብዙ ነገር የታሰበ፣ በጣም ከ10 በላይ department ኦች ያሉት፣ ሁሉም አለው የሚል ኢትዮጵያዊ ደግሞ support ሊያደርገው የሚገባ፣ ምክንያቱም የሰዎች አይምሮ ላይ የሚሰራ፣ ሰዎችን የሚቀይር፣ አንድ ነገር መገንባት አይደለም፣ በጣም ብዙ ነገር የሚገነባ፣ እችን ሀገር ደግሞ የሚረከብ ትውልድ መሰራት የሚችልበት ማህበር ነው። እና በዚሁ አጋጣሚ እውነት በጣም ወዳጄ ነው፣ ጓደኛዬ ነው ዲያቆን ሄኖክ። እንደዚህ አይነት ትልቅ ስራ አልሞ አስቦም አቅዶም ደግሞ ስላሳካ እውነት እንኳን ደስ ያለህ እለዋለሁ። I'm very proud of that። እናንተ ደግሞ በሙሉ እዚህ የመጣችሁት በጣም ነው የምታምሩት። በጣም ነው በአጠቃላይ የምወዳችሁ። የሰርጉ ቀን አይቻችኋለሁ ሁላችሁንም እና እውነት ተባረኩ። ስለመጣችሁ በጣም አመሰግናለሁ። አዲሱ ዓመት ደግሞ የደስታ፣ የሰላም፣ የብርሃን፣ ያሰብነው ሁሉ የሚሳካበት፣ አገራችን ሰላም የምትሆንበት፣ ቤተሰቦቻችን ደህና የሚሆኑበት፣ ያሰብነው ህልማችን እቅዳችን የሚሳካበት፣ ከሁሉም በላይ ደግሞ የጃንደረባው ትውልድ እስካሁን ከነበረው እርምጃ በጣም ረጅም ርቀት ተጉዞ ትልቅ ደረጃ ላይ ደርሶ ሀገራችን እየተቀየረች ነው። አሁንም ትቀየራለች። እንደናንተ አይነት ደግሞ ትውልድ በማፍራታችን ሁላችንም እድለኛ ነን። እንኳን አደረሳችሁ፣ እንኳን አደረሰን። ንግስ ከንግስቷ ነው የምቀበለው አይደለ? ከንግስቷ። Thank you። እኔም ቆይ ስጦታ አለኝ። እሺ ደግሞ የኔ ስጦታ ይሄ ነው። 100,000 ብር ሰጥቻለሁኝ በእኔ ስም። አመት አመት ያደርስልን። በጣም እናመሰግናለን። በዚሁ አጋጣሚ እኔ ለ follower ኦቼ፣ ለወዳጆቼ፣ ለጓደኞቼ፣ ለሁሉም ሰው የምነግረው ሁላችንም በአቅማችን የጃንደረባ ትውልድን እናግዝ። ዛሬ እኔ በአቅሜ 100,000 ብር ሰጥቻለሁኝ። እንደዚህ አይነት cause የምትፈልጉ፣ እንዴት ሀገሬን ላግዝ፣ በምን በኩል ላግዝ ለምትሉ ሰዎች የጃንደረባውን ትውልድ ማገዝ ማለት ኢትዮጵያን መቀየር ነው፣ ሀገራችንን መቀየር ነው። በብዙ መልኩ ስኬታማ የሚያደርጉንን ነገሮች በሙሉ ይዘው የተነሱ ወጣቶች ናቸውና ለእነሱም ሞራል ነው፣ ለዲያቆን ሄኖክም ደግሞ ትልቅ ትልቅ ህልሙን እውን የሚያደርግበት መንገድ ነውና አደራ ላለሁ ሁላችንም ይሄንን ጃንደረባ ትውልድ እናግዘው በምንችለው አቅም በሙሉ ላለው አመሰግናለሁ። መልካም በዓል።
እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ። እኛ የመጣነው ከኢትዮጵያ የጃንደረባ ትውልድ ፕሮጀክት ነው። የኢትዮጵያ የጃንደረባ ትውልድ ፕሮጀክት ዋና ዓላማው በኦርቶዶክሳዊ ባህል በኦርቶዶክሳዊነት የታነጹና ሀገራቸውን ሃይማኖታቸውን የሚያውቁ፣ ለቤተ ክርስቲያን የሚተጉ፣ ለሀገራቸው ብዙ ነገር ለመስራት ያሰቡ የወጣቶች ህብረት ነው። በቤተ ክርስቲያናችን አካባቢ እምብዛም ብዙ ስራ ባልተሰራባቸው ቦታዎች ላይ ትኩረቱን አድርጎ የሚሰራው ይህ ፕሮጀክት ከተቋቋመ አንድ 2 ዓመት ሆኖታል። በህፃናት ላይ የሚሰሩ ከ3 ወደ 3 የሚሆኑ ፕሮጀክቶች አሉት። ከዛ ውጭ ደግሞ በሕክምና ላይ የሚሰሩ፣ በጎልማሶች ላይ የሚሰራ የትምህርት እና ሌሎች ፕሮጀክቶችን አንድ ላይ የሚሰራ ነው። ከምንም በላይ ግን ወጣቶች ቤተክርስቲያናቸውን እንዲያውቁ፣ ከቤተክርስቲያን ጋር ያላቸውን ህብረት እንዲያጠነክሩ የሚያደርግ፣ ከዛ ውጪ ቤተክርስቲያንን ታሪኳን የሃይማኖትን ነገር እንዲረዱ የሚያደርግ፣ ከዛ ውጪ ደግሞ ሀገራቸውን ኢትዮጵያን እንዲወዱና ለሀገራቸው ኢትዮጵያ መስራት የሚችሉ ትውልድን ለመፍጠር የሚተጋ፣ በፈረሰው በኩል ለሀገራችንም ለቤተክርስቲያንም ለመቆም የሚተጋ ፕሮጀክት ነው። ይህንን ፕሮጀክት በማንኛውም ሁኔታ መደገፍ የምትፈልጉ ሁላችሁም ሁልጊዜ የኢትዮጵያ ጃንደረባ በሩ ክፍት ነው። ዛሬም በዚህ የተገኘንበት የዳጊን እጅግ በጣም አድርገን እናመሰግናለን። እግዚአብሔር አምላክ የበረከት ዓመት እንዲሰጠን እመኛለሁ። እግዚአብሔር ይስጥልን።
እንግዲህ እንዳያችሁት የጃንደረባው ትውልድ እዚህ ድረስ በመምጣት የአበባየሆሽ ቆንጆ የሆነ ዝማሬ ዘምረውልናል። በጣም በጣም ደስ የሚል ልብ የሚነካ ጊዜ ነው አብረን ያሳለፍነው። እንግዲህ እነሱ በኦርቶዶክስ ቤተክርስቲያን ጉዳይና በወጣቱ ጉዳይ ሀገራችንን ሊረከብ በሚችል ጉዳይ ላይ እየሰራ ያለ ፕሮጀክት ነው እና ይሄ ኃላፊነታቸውን በተለይ ዲያቆን ሄኖክ ኃይሌ ይሄንን group መስርቶ ይሄን ፕሮጀክት እያንቀሳቀሰ የሚገኝ ስለሆነ የበኩላቸውን እየተወጡ ነው ብዬ አስባለሁኝ። እና ሌሎቻችንስ ግን ምን እያደረግን ነው? በተሰማራንበት ሁሉ ለሀገራችን contribute የምናደርገውን ነገር በሙሉ የምናደርግበት አመት ይሁንልን። ያለንን የምናካፍልበት፣ የምንሰጥበት፣ ለቤተሰብ፣ ለወዳጅ፣ ለዘመድ፣ ለሀገር የምንተርፍበት አዲስ አመት ይሆንልናል ብዬ ለሁላችንም እመኛለሁ እና እያንዳንዶቻችን ራሳችንን መጠየቅ አለብን። ግዴታ ገንዘብ መሆን አይጠበቅበትም። በተሰማራንበት በጊዜያችን ሊሆን ይችላል፣ በሀሳባችን፣ በአእምሯችን፣ በተለያዩ ነገሮች ሀገራችንን ልንጠቅምና ትውልዳችንን ልናድን እንችላለን ብዬ አምናለሁኝ እና ሁላችንም የበኩላችንን እንወጣ። ይሄ አዲስ ዓመት ደግሞ ለሁላችሁም መልካም የስኬት፣ የደስታ፣ የሀሴት ዘመን እንዲሆንላችሁ እመኛለሁ። መልካም አዲስ ዓመት ለሁላችሁም። ሰው መሆን ዘራችን፣ ፍቅር ሃይማኖታችን ይሁን።